ደህና ነህ?
እንዴት ነሽ?
አለሁልህ።
ሰላም ነው?
ደህና ነኝ አባዬ። ቆይ በጠዋት እንዴት መጣ?
ጥያቄ ነው የሚቀድመው ወይስ ትንሽ አረፍ በል ማለቱ?
ድንገት መታ እኮ አስደነገጥከኝ። አምጣ ቦርሳህን፣ አረፍ በል።
አባ ኖላዊ እንግዲህ ዛሬም አልነቁም። በክፍል 52 ሲጀምር እንግዲህ ሀንቾ እየጠበቀቻቸው ተኝታ ያለ አሴርና ተምቹ ገብተዋል። እንግዲህ ሀንቾ ስታሳዝን ይላል አሴር፣ የኛ ደግሞ በጣም ነው ተኝታ ራሱ የምታምረው እያሉ እንግዲህ አንተ ደግሞ በጭንቅ ሰዓት እንደዚህ አይነት ወሬ ታወራለክ እንዴ? ምንድን ነው እስቲ ዝም በል ብሎታል። አሴር እንዲያሞጋግሳት አይፈልግም፣ ስለሚወዳት ስለሚያፈቅራት ማለት ነው። ሰላም የቻናላችን ቤተሰቦች በዓለም ሁሉ ያላችሁ ሰላማችሁ በያላችሁበት ብዝት ይበል። ቻናሉን እንግዲህ ቪዲዮውን like እያደረጋችሁ ነባሮች በአስተያየት እንፈልጋለን። አዳዲሶች ደግሞ subscribe እያደረጋችሁ አብራችሁን ተከታተሉ። እንግዲህ ሀንቾ ያደረችው ሆስፒታል እሷ ነች። በአጋጣሚ እንግዲህ ሲመጡ ሊቀየሩላት ሲመጡ እንግዲህ ምን ተፈጠረ? ምንድን ነው ተኝታ ነበረ። ሌሊት እኮ አልተኛውም ነበረ እንግዲህ ደክሞኝ እንዲሁ ቁጭ ብዬ አደርኩ ብላ ስትል ምንድን ነው ለምንድን ነው ያልተኛሽው ብሎ አሴር ሲደነግጥ አይ ሳስብ አታስቢ ምናምን በቃ አንዴ ጠብቁልኝና ዶክተሩን አናግሬው ልሂድ ብላ እንግዲህ ዶክተሩ ጋር ሄዳ ዶክተሩ እባክህን ከሙያ ይልቅ ሰውነትን አስቀድም፣ እንዴት ነው እንደዚህ ሬሳ የሆነ አድርጋችሁ ሰጥታችሁኝ እንዴት ነው ይዤ የሚሄደው ብሎ ሲል እኛ ለጽድቅ አይደለም እኮ ያቋቋም ነው ይሄ ሆስፒታል ብሎ እንግዲህ ነግሯታል። የኔ መድኃኔዓለም ብላለች። የኔ መድኃኔዓለም ይደርስልኛል፣ እሱ ባይደርስልኝም ቢሞትም ችግር የለውም ስል ጸሎትሽ የሚሰራ ከሆነ እኮ ቤትሽ ሆነሽ መጸለይ ትችይ ነበረ፣ እዚህ ማምጣት አይጠበቅብሽም፣ ምን ትመጻደቅ ያለሽ ብሏት እንግዲህ እሷ ግን አምላኳ እንደሚደርስላት ነግራው ነው የወጣችው። ሀንቾ አምላኳ ይደርስላታል የኔ መድኃኔዓለም ብላለች እና ሄዳ እንግዲህ ምንም እንደማይሆን ይዘሽ ውጪ ብሎኛል ብላ እንግዲህ ለአሴርና ለተምቹ ነግራቸዋለች። ተምቹም በፍጹም ይታከማሉ፣ ከየትም አምጥተን ቢሆን ሰርቀንም ቢሆን እናሳክማቸዋለን ሲል አንተ ምንድን ነው የምታወራው? የምስርቆሽ ነው ስል ምን ትሸፋፍናለህ? ሰርቀንም ቢሆን እንሰርቃለን፣ ፋያውን እናሳክማቸዋለን። ምንም መሸፋፈን ብሎ ነገር የለም። ያለበለዛ ግን ታክመው ነው የሚወጡት። እምቢ የሚሉ ከሆነ ሆስፒታሉን ነው የማቃጥለው ብሎ እንግዲህ ተምቹ ወጥቷል ወደ ውጭ። እንግዲህ አሲርም ተከትሎት እንግዲህ ያለውን ኃጢአቴ ምናምን ብሎ እንግዲህ ስለ ተጸጸቱን እያወራበት ነበረ። እንግዲህ በዚህ አጋጣሚ ደግሞ አቶ መስፍን surprise አድርጓቸዋል። ሰላምዬ ሲገባ ወይኔ አባቴ እንዴት መጣክ ብላ እቅፍ አድርጋቸዋል። እንዴ ከየት መጣህ እንዴት መጣ ከማለት አረፍ በል ነው የሚባለው ብሎ እንግዲህ ያለው ነገር እንዴት ነው እንደዚህ ሊሆን የቻለው? እኔ እኮ ለምርመራው ልመጣ ነበረ ግን አልቻልኩም ይላል። እንግዲህ ለምንድን ነው አንተ እቺ እንጎቻ የምትባለው ልጅ ልጅህ እንደሆነች ያልተሰማህ ብላ ስትለው በፍጹም እኔ አልተሰማኝም፣ እኔ ሀና ነች ልጄ እንደሆነች ብሎ እንግዲህ ሀና ላይ ትኩረቱን አድርጓል። አቶ መስፍን እንግዲህ እናታችን በቃ ሕክምናውን የነገርሽኝ ነገር ሕክምናውን አቋርጣለች ብሎ በጣም ነው ያዘነው እና ከዛን እንግዲህ ሀንቾ ያለው ነገር ምንም ማድረግ አይቻልም። እንግዲህ በጸሎቷ እያለች ስንትና ምላሴና ሰላምዬ ይመጣሉ። ምላሴና ሰላምዬ ይመጣሉ። አሴርን ጠብቅልኝ ብላ ዶክተሩ ልታናገረው እንግዲህ ዶክተሩ አትመጻደቂብኝ ብሏት ነው የወጣችውና ወደ አባቷ ጋር ስትመለስ ምናሴንና ሰላምዬን አግኝታቸዋለች። እንዴት ናችሁ? ደህና ናችሁ ወይ? እንኳን ደህና መጣችሁ ብላ እንግዲህ በለቅሶ ተቀብላችኋለች። አባትሽ በጣም ታሟል አይዞሽ ብሏታል። እንግዲህ ከዛ በዚህ አጋጣሚ ስልክ ይደወልና ሰላምዬ ትወጣለች። አቶ መስፍን ነው ሆስፒታል የመጣው። ሆስፒታል ለሀንቾ አባት እርዳታ ሊያደርግላት ሙሉ ውጪው ሊከፍል እንግዲህ መጥቷል። አባቴ እኔ በጣም ገርሞኛል፣ ምን ሆነህ ነው የመጣከው? አሞክ ነው ወይ ምናምን ስትለው በፍጹም አላመመኝም፣ ምን ያህናን አባት ልጠይቃቸው ነው ስትለው አይ ሕክምናውን ልሸፍንላቸው ነው ብሎ ሲል እንግዲህ ሰላምዬ እጅግ በጣም ነው ደስ ያላት። በቃ ቅፍን ያደረገችው አባቴ ብላ እንግዲህ አመስግነዋለች። ዶክተሩን አሳየኝ ቢሮውን ብሎ እንግዲህ ወደ ዶክተሩ ጋር ሄዷል። ዶክተሩ አንኳኩቶ ሲገባ አቶ መስፍን እንዴት ነህ? ደህና ነህ ወይ? ስለ ምርመራው ልትጠይቀኝ ነው ወይ የመጣከው ምናምን ብሎ ይለዋል። እኔ ስለ ምርመራው ምን አዲስ ነገር አለ? Already አልቆ የለም ወይ ብሎ ሲለው ምናልባት ለምስጋና ከሆነ ነው ምስጋና ሲል አንተ በምስጋና ነው ወይ የምሰራው ብሎታል። እንግዲህ ከዛ ለእሱ አይደለም የመጣሁት ስለ ሀና አባት ነው። ምን ስለ ሀና አባት ሲል ወጪውን ልሸፍን እንዴ ወይዘሮ አስቴር እኮ ወጪው እንዳይሸፈን ብላ አስቁማለች ብሎ ሲል እንዴ እኔ እኮ መስፍን ነኝ፣ እሷ ደግሞ ሌላ ናት። ሚስት ያው የባል አካል መሆኗን አውቃለሁኝ፣ ግን በእኔ ውሳኔ አትገባም ብሎ እንግዲህ ወጪውን ሸፍኖላት ሰላምዬ አዲስ ነገር አለኝ ብላ እንግዲህ ገብታለች። እነ ሆስፒታል ሀንቾ ጋር ስትመለስ አዲስ ነገር አለን ብላ እየሳቀች ስትገባ ምንድነው ሰላምዬ አዲስ ነገር ምን ተገኘ ብላ ስትል እንግዲህ አሴር please በናትሽ ምላሴ please በናትሽ አንቺ ወሬ እንዲንዛዛብሽ እንደማትፈልጊ ሁሉ ወሬውን አታንዛዥብን ቶሎ ንገሪን ይላታል። አንተ ደግሞ ምንድን ነው በቃ ንገሪን፣ ያለበለዚያ አባዬ መጥቶ አባዬ ምን ሊሰራ መጣ ምናምን እኔ ምን ደውዬ አልጠይቀውም እንዴ ብለው ስልክ ሊያወጣ ሲል ለሀንቾ አባት እንትን ሊል ወጪውን ሸፈነላቸው ምናምን ስትል ሀንቾ ስቅስቅ ብላ ነው ያለቀሰችው። እኮ እኔ እኮ ብያለሁ የኔ መድኃኔዓለም እኮ ጥሎ አይጥለኝም ብላ እንግዲህ አምላኳን አመስግናለች። እውነትም ነው እሱን ያመነ በፍጹም ነው ማአፍረውና በጣም አላሳፈራትም ያመነችው አምላክና ወጪው ተሸፍኖላታል። እና ከዛ ዶክተሩ ይመጣል። ይመጣና ሲስተሮቹ ምናምን እያዘጋጇቸው ምናምን እያለ ምነግርሽ ነገር አለኝ ምናምን ሲላት ምንድነው የምነግረኝ ትለዋለች ፈገግ ብላ። የአባዬ ወጪ እንደተሸፈነ ልትነግረኝ ነው ተቀድሞሃል አለችው። እንዴ ማን ነገረሽ? ማንም ይንገረኝ ሰምቻለሁ ትለዋለች። ሳላደንቅሽ የማላልፈው ነገር ጸሎትሽ ከባድ ነው አላት። እውነት ነው እውነት ነው ብላ ትለዋለች። እና ከዛ በቃ ሕክምናቸው ተጀምሮላቸው አሴርና ምናሴ አሴርና ሀንቾ እንግዲህ ምግባቸውን በልተው ምን ብለው ከዛን ተኝተዋል። ሁሉም በየፊናቸው አሴር እግሩን ዘርግቶ ሀንቾ እንግዲህ ተኝታ ነው። ተኝታ እያለ ቀና ብለው ቀና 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 ይላሉ። ቀና ብለው ሳዋቸው እንደምንም ብድግ አሉ፣ ተነሱ። ሳዋቸው ተኝተዋል። ሀና ሀንቾ ሀንቾ እያሉ አሴር ብሎ ሲጣሩ ምንድነው ማነው ወደ ውጭ የሚጠራኝ ብሎ አይኑን አሻሽቶ ወደ ውጭ ዞር ምናምን ቀለስ ብሎ ሲያያቸው እሳቸው ናቸው። ብድግ ብሎ ነው መሬት ላይ ከሰከሳም ማለት ነው። እሷ ተንተረሰው ማለት እንደ ትራስ አርጋው ተኝታ ነበረ። እንዴት እንዳርጓት እንደተነሳ ከዛ እሷም ተነሳች በለቅሶ። በጣም ነው የሚያሳዝኑት እውነት በጣም ነው ስሜት የሚያጋቡት ማለት ነው። አባትየውም አለቀሱ፣ ሀንቾውም አለቀሰች፣ አሴርም በጣም ነው ደስ ያላቸው። እና ሌላውን ሳልነግራችሁ አሴር እንግዲህ እንትና ተምቹን ምንድን ነው እሱ እያለ እየተከታተለ ሄዶ ጠይቆታል። ምንድን ነው የሆንከው? የምን ኃጢአት ነው የምታወራው? ምናምን ሲለው ተወኛ አንተ ልጅ ከኔ ጋር ትጣላለህ ተወኝ ስለው እንጣላ ንገረኝ አለው። ነገረው። እኔ ፋያውን ሳላቃቸው በፊት የሆነ ሰው መስቀልና ፎቶ እንዲሰርቅ ነግረው ነበረ። ከዛ ነው እሱን ነው ብሎ ይላታል። እንዴት እንዴት ታደርጋለህ ብሎ እንግዲህ ቀጥቅጦ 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 ደም እስከሚተፋ ድረስ ነው የቀጠቀጠው። ወላ ድንጋይ ሁሉ አንስቶበት ነበረ። ሊያሳርፍ ሊገላግለው ነበረ። አሁን ወይዘሮ ሜላት ምን ይውጣት ይሆን? አሁን ፎቶና መስቀሉ እንደተሰረቀ አሴር ሰምቷል። እነዛ አውሬዎች ብቻ እንዳያጠቋቸው ሌላ ችግር እንዳያፈጥሯቸው እንጂ እንግዲህ ሌላ ሶስተኛ አራተኛ ሰው ሰማ ማለት ነው። መስቀሉ ከዛ ቤት ተሰርቆ ወደዛች ወደ ወይዘሮ ባዩሽና እርግብ ጋር እንደሄደ እንግዲህ ታውቋል። ፎቶ ከነ ሀንቾ ቤት እንደተሰረቀ አሁን ወይዘሮ ሜላት ይሄ ነገር ተሰርቆ በስህተት ምርመራው በስህተት እንደሆነ ስታቅ እንደው የመረ ልጄ ብላ የልጅነት የእናትነት ወግ ልታደርስ ነው። እኔ በጣም ነው ያበሳጨችኝ። ለማንኛውም በክፍል 53 እንግዲህ ምን እንደሚመጣ አብረን እንከታተላለን። ሁላችሁንም ከልብ እናመሰግናለን። ሰላም ፍቅር ተመኘውላችሁ። Subscribe እያደረጋችሁ ቻናሉን ተከታተሉልኝ። ቸር ቆዩልኝ።